የድንጋይ ጽላት የሚባል ኢትዮጵያ ውስጥ የለም።
እውነት?
በእውነት የለም። የድንጋይ ጽላት የሚባል የለም። እንጨት ነው።
የእብነ በረድስ?
እብነ በረድ እኮ ሰው ይገድላል ስለሚባል የለም።
ጽላት ኢትዮጵያ የለም ማለት ነው። የሚሸከሙት ብቻ ጦሮ ብቻ።
የለም። አንድምታው ላይ ያለው።
አንድምታው ላይ ያለው።
አዎ፣ ሸምሸርጢን።
አዎ፣ ከየት ነው የመጣው? ምንድን ምን በምን ቋንቋ ነው?
ምንም በቃ ራሳ ፈጠራ ነው እንደ አስማት። የለም።
ሸምሸር።
የትም አገር ላይ የትም ቦታ ላይ ሄደ ይሄ እንዲህ አይነት እንጨት አለ ብትላቸው እንዲሁ በየእንትኑ ጠቅላላ የለም። ደግሞ ምንድን ነው ይሄ ነው የሚሉ የለም።
ሙስሊሞቹ ሰይጣንን ማን ብለው እንደሚጠሯት ታውቃለህ? በእርግጥ ሸይጣን ነው የሚሉትና ሸምሽር ሸይጣን ነው።
ወይ ጉድ! ስለዚህ ሰይጣን በሸናበት እንትን የበቀለ እንደማለት ይሆናል። ትርጉም መስጠት እኮ በጣም ቀላል ነው።
Oh my God. መርጌታ።
ሰው ሰኔ ጎልጎታ አንብቦ ዲያቆን ነህ ስለተባለ ዲያቆን ይሆናል እንዴ? እ? ፊልጵስዩስ ሲባል ምንድን ነው ፊልጵስዩስ የሚል ምንድን ነው? ይህን የሚል እንትን ቆላስይስ ወይም ደግሞ እንደዚህ በቃ ፊልጵስዩስም ሆነ ምናምን አንብብ ሲሉት ከዘፍጥረት ይጀምራል። ከዘፍጥረት ጀምሮ ይሄዳል። ስለዚህ አውጥቶ እልባት አድርጎ ይኸው ኤርሚ አለ፣ እልባት ተደርጎ ነው የሚሰጣቸው። የሚያነቧት እዛ ተደርጎባት ወረቀት ወይም ደግሞ የሆነ ስንጥር እንጨት ነገር ይደረግበታል።
ወይ አርቲ ወይ ሰንጥር።
ለምን አያውቁማ?
አዎ።
እ?
ወይ አርቲ ወይ ሰንጥር ወይ ጠጅ ሳር ምናምን ተደርጎባት
በቃ ለምን እንኳ ያገኘውማ
ሳሯ ደግሞ ሳሯ ደግሞ ክፋቷ ሳሯ ደግሞ ትወድቃለች።
የዚያን ጊዜ ወዮልህ፣ በቃ አለቀልህ።
ፍለጋ እኔ መምህር ያሰፋ ጅማ መምህር ያሰፋ ጅማ ይባላሉ።
30 ደቂቃ ይፈጅብሃል።
ቄሰ ገበዙ ና ፈልግ ብለው ይሉኝ ነበር በቅዳሴ ጊዜ ግጻዌውን እንትን ብለው እኔ ነበር ና ፈልግ ጥሩ አንባቢ ነህ ብለውኝ መምህር ያሰፋ ጅማ ይባላሉ ቄሰ ገበዛችን። ፈልግና አምጣ ብለውኝ በቃ ይሄን ፈልገህ ብለው ማቴዎስ ጋር ለመሄድ ከዘፍጥረት ነው የምጀምረው። ምንም የምናውቀው ነገር
ታዲያ አዲስ ኪዳንና ብሉይ ኪዳንን እንኳን ለይቶ የማያውቅ በቃ እና ይሄ ነው ዲያቆን፣ ይሄ ነው ቄስ፣ ይሄ ነው ጳጳስ።
አናውቀውም።
አሐዱ አብ ቅዱስ የማይሉ እኮ አሉ ጳጳሳት። ሶስት ጳጳሳት አሉ። ምንም ቀድሱ ብትላቸው አይቀድሱም። ዝም ብለው ገንዘብ ስላላቸው ብቻ ጵጵስናዋን ተቀበሏት። በቃ አለቀ።
ብፁዕነታቸው ሰሞኑን ጭፍጨፋ ላይ ናቸው። በደንብ የብፁዕ አቡነ ኤርሚያስ እንዴ በጣም በኃይለኛ ነው እየተናገሩት ያሉት። እሳቸውና ብፁዕ አቡነ ማርቆስ በጣም ነው እየተናገሩ ያሉት።
ትክክል።
ድጓን በማወቅ እንትን መቋሚያ ወዝውዘህ መንግስተ ሰማያት እኮ አትገባም ብለው አሉ።
አለቀ። ዋናው ወንጌል ነው አሉ።
አዎ።
አሁን አራት አይና ለሚባሉ ሰዎች እንዲህ ስትላቸው አይከብድም?
በቃ ሀቅ ነው፣ እውነቱ ይሄ ነው። እግዚአብሔር ህዝቡን ማዳን ይፈልጋል። ይህንን አፌን ሞልቼ ነው የምናገረው። እግዚአብሔር ህዝቡን ማዳን ይፈልጋል። ህዝቡን ሊታደገው ይፈልጋል። ያ በቃ የብፁዕ አቡነ ማርቆስ ንግግር በጣም ነው በቃ የእነ ብፁዕ አቡነ ኤርሚያስ ዛሬ እንዲህ ነገም ደግሞ እንዲያ ብለው ቢሉም ግን አንዳንዴ ፍርጥ አድርገው እየተናገሩት ነው። 1700 ዓመት ላይ ታሪክ ላይ እኮ ተቀምጣ ነው ማነው ዘመን ላይ ቆማ ነው ወንጌል ስበኩ አትፍሩ እየተባለ ያለው። መጋቢ አዲስ ምን እንዳሉ እሱም ቪዲዮ ላሰማ ነበር አንደኛውን። እሺ ይቀጥሉ መርጌታ። ምን እንዳሉ
ጥሩ ነው። እሱን አንተን በለው፣ እኔ የለኝም ግን ሰምቼዋለሁና እንዲሁ በጣም በቃ ያሳፍራል። እስኪ እሱን እንትን በለው።
መጋቢ አዲስ ምን እንዳሉ ትናንት ነው ከትናንት ወዲያ ብለው ያው መጋቢ አዲስ የሚሉትን
ባለፈው ተናግሬያለሁ። ቲክቶክ ውስጥ እየገባችሁ፣ ዩቲዩብ ውስጥ እየገባችሁ ለተዋህዶ እንከራከራለን የምትሉ ሰዎች በድንግል ማርያም ይዣችኋለሁ፣ አቁሙ።
ለምን?
የአውደ ምሕረት አይደለም።
እዛ ሰዎች አመቻች፣ ይሄ የአጋንንት መናኸሪያ ነው። ያ
ቆይ፣ ለምንድን ነው ቲክቶክ ላይ አትግቡ ብሎ የሚሉት? አንደኛ በየ page ነው ዞረው ያወገዟቸው ካህናቱ ማለት ነው። ከዛ ደግሞ በእንትን በአውደ ምሕረት ላይ አሁን መጋቤ ሐዲስ እንደምን ሊቀ ሊቃውንት አባ ገብረ ኪዳንም እሳቸውም ሁሉ ጭምር ሳይቀር ነው አትግቡ፣ ማነው ዲያቆን ዮርዳኖስ አበበም አትግቡ፣ እንደው በእመቤቴ ይዘናችኋል። ለምን የገቡ ሰዎች ጥያቄ እየያዙባቸው መጡ። ይሄን ለማወቅ ከፈለጋችሁ አባ ገብረ ኪዳን ምንድን ነው ምናሉ አባ ገብረ ኪዳን እዚህ ምን እንዳሉ ስሙት።
ጥያቄ መናፍቃን እየመዘዙ ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
አሃ እችን ጥያቄ የጠየቁት ለወንድማችን ለሚኪ ቲክቶክ ላይ ለገባው ለሚገባ ወንድም እሱ ነው። ድርሳነ ጽዮንና ታምረ ማርያም ላይ እንዲሁም ደግሞ መጽሐፍ አርጋኖ ላይ ምናምን ነገር ጥያቄ ብሎኝ ገብቶ እኔ ቤት በተናገረ ብዙም ሳይቆይ ሄደን አባቶችን ጠይቀን እንመጣለን ብሎ ሳምንት አልሞላውም። እሱ ለእሱ ይሄንን ነገር በተናገርኩት ሳምንት አልሞላውም ሄዶ ጠየቃቸው እና በድርሳነ ጽዮን በታምረ
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
ልብ በሉ። ይሄንን ቪዲዮ አቀናብሮ ያስቀምጠው መምህር መካሻው ነው፣ ፋሲካው መካሻው። Okay እሺ።
ውሻ ነው። ውሻ ይጮሃል። ውሻ ደግሞ ይጮሃል። መናፍቃን ደግሞ ለምንድን ነው እመቤታችን የሚጠሏት ሲል ቅዱስ ኤጲፋኒዎስ የተረጎመውን አንድ ሀሳብ ልናገር። በጣም ነፍሴን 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 ያሳርፋታል። ቅዱስ ኤጲፋኒዎስ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 10 ላይ ያለ ቃል። እነዚህን እመቤታችንን የሚሳደቡ መናፍቃንን ቅዱስ ኤጲፋኒዎስ በምን ይመስላቸዋል? ባበደ ውሻ ይመስላቸዋል።
አይልም። ትንቢተ ኢሳይያስ መጽሐፍ ምዕራፍ 5 ቁጥር 10። እርሶ አያፍሩም እንዴ? እርሶ እፍረት የሚባል ነገር የለም። እንዲሁ ዝም ብለው መጋቤ ብሉይ ብለው ስም ቆልለው ይዘው የሚዞሩት ምዕራፍ 5 ቁጥር 10 ላይ አይልም እንደዚህ። ምዕራፍ 5 ቁጥር 10 ነብየ እግዚአብሔር የሚናገረው እንደዚህ ነው። ከወይኑ ቦታ 10 ጥማድ በሬ ካረሰው አንድ የባዶስ መስፈሪያ ይወጣል፣ አንድ የቆሮስ መስፈሪያም ዘር አንድ የኢፍ መስፈሪያ ይወጣል ነው ብቻ ይወጣል ነው ይሰጣል ነው ብሎ የሚለው። እቺ ግን ውሻ ብሎ የሚለውን ቃል ከፈለጉ መጠየቅ ያለበት ጴንጤነትን ጴንጤን ነው መጠየቅ ያለበት። የት ነው የሚናገረው? 56:10 ላይ ነው ኢሳያስ 5:10 እና 56:10 ሳይለዩ ነው እንዲሁ አራት አይና ስድስት አይና የተባለው ጭራቅ ይመስል ስማቸውን የሚያበዙት ማለት ነው። እሺ እዚህ ክፍል ላይ የተናገረው ጉበኞቹ እውሮች ናቸው፣ ሁሉም ያለ እውቀት ናቸው፣ ሁሉም ዲዳ የሆኑ ውሾች ናቸው፣ ይጮሁ ዘንድ አይችሉም፣ ህልምን ያልማሉ፣ ይተኛሉ፣ ማንቀላፋትን ይወዳሉ ይላል። እነዚህም የእስራኤል ቤት እረኞች ናቸው ይላል። መብል ወዳጆች ናቸው፣ ከቶ የማይጠግቡ ውሾች ናቸው ይላል። እንደ ይሄን ቃልማ እንናገር ከተባለ ባህላዊ እንደሚሰራ ጉድ ነበር የሚፈላው። መብል ወዳጆች ከቶ የማይጠግቡ ውሾች ናቸው፣ እነርሱም ያስተውሉ ዘንድ የማይችሉ እረኞች ናቸው። ሁሉ ወደ መንገዳቸው ከፊተኛው ይልቅ እስከ ኋለኛው ድረስ ሁሉ እያንዳንዱ ወደ ገዛ ጥቅማቸው ዘወር ብለዋል ይላል። እሳቸው ምንድን ነው ያሉት? ኢሳይያስ 5:10 አሉ። 56:10 ላይ ነው ቃሉ የሚገኘው።
ኤጲፋኒዎስ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 10 ላይ ያለ ቃል
አይልም። ሁለተኛ እንዳይዋሹ ለመሳደብ ውሻ ብሎ ለመሳደብ ጥያቄ ስለጠየቅን ያበደ ውሻ ብሎ ለመሳደብ አይልም። ሁለተኛ እንዳይዋሹ። እኔ ጭራቅ አራት አይና አለው ተብሎ ሲባል ድሮ ሰምቻለሁ። አራት አይና ስድስት አይና እየተባሉ የሚናገሩት ሁሉ በቃ ቄስ አይዋሽም እየተባለ አይልም።
እነዚህን እመቤታችንን የሚሳደቡ መናፍቃንን ቅዱስ ኤጲፋኒዎስ በምን ይመስላቸዋል? ባበደ ውሻ ይመስላቸዋል። ያበደ ውሻ።
አሁን ምንድነው የቤት ስራ ሰጡን ነው። መናፍቃኑ ከድርሳነ ማርያም ከድርሳነ ጽዮን እየጠቀሱ የቤት ስራ እየሰጡን ነው፣ እያበዙብን ነው።
ስለዚህ እሳቸው የተናገሩትን ቪዲዮ አለ። የእኚህኛው ግን አትግቡ እንደ በወላዲተ አምላክ ይዣቸዋለሁ እያሉ ማለት ነው። ያ እንዴት 1700 ዓመት ሙሉ ቁጭ ያለች ቤተክርስቲያን ህዝቧን ምን ስታበላው ነው? የእኛም ፓስተሮች አይታችኋል። ፓስተር ታሬ አሁን እዚህ አለ፣ 10 ዓመት ነው። እባክህ አንተ ኤርሚያስ እየሄድክ ኦርቶዶክስ ቤት አትግባ፣ ህዝቡን እየያዝክ ወደ ኦርቶዶክስ እንዲመለሱ እያረካቸው ነው። የእኛ ህዝብ ምንም አያውቅም፣ የምናየው ስላልተማረ ከሄዱ ከኦርቶዶክሳውያን ጋር ከነኩ ከወፍጮ የገባ ሰው ዱቄት ሳይነካው እንደማይወጣ እንደዚሁም ደግሞ ኦርቶዶክሳውያን ጋር ሄደው እና ሳይነኩ አይመጡ ምና ይላል ብሎም አያውቅም። አንድ ፓስተር ወጥቶ መግለጫ የሰጠ እባካችሁ ልጆቻችን ተጠንቀቁ፣ በኦርቶዶክሳውያን ቤት አትግቡ ብሎ የሚላለ ፓስተር አለ? የለም። ለምን? የፓስተሩ ስራ በ church መመገብ ነው። ማስተማር ነው። ያልገባውን እንዲገባ ያስተምራል። እናንተ ሃይማኖት ትናንትና ነው የመጣው፣ 60 ዓመት አልሞላውም። ለምን 6 ዓመት አይሞላውም? 5 ዓመት የሚሆነው 60 ዓመት 90 ዓመት እድሜ መቁጠር፣ ሰይጣንም እድሜ ያለው ረጅም እድሜ የትየለሌ ነው እድሜው፣ ግን ውሸታም ነው። ለምንድን ነው የኛ ፓስተሮች ግን መግለጫ የማይሰጡት? ቲክቶክ ላይ አትግቡ እባካችሁ፣ እዛ መናፍቃን ቤት አትግቡ፣ ኦርቶዶክሳውያን ቤት አትግቡ። አንድ የለም። ይሄ ግን የሚናገረውን ይሁት።
ባለፈው ተናግሬያለሁ። ቲክቶክ ውስጥ እየገባችሁ ዩቲዩብ ውስጥ እየገባችሁ ለተዋህዶ እንከራከራለን የምትሉ ሰዎች በድንግል ማርያም ይዣችኋለሁ፣ አቁሙ።
ለምን ተብሎ ቆይ፣ ለምን ተብሎ ሲባል ይሄ ሁሉ ህዝብ ሃይማኖቱን አያውቅም። ካወቀም ያለ እውቀት ነው የሚያውቀው፣ በእውቀት አያውቅም። ስላሴ ስንት ናቸው ተብሎ ሲባል ሶስት፣ ቁጠርልኝ ተብሎ ሲባል የ4 ኪሎ ስላሴ፣ ሽሮ ሜዳ ስላሴ ብሎ ሶስተኛ ስላሴ ቤተክርስቲያን አዲስ አበባ ከተማ ውስጥ የሚፈልግ እኮ ትውልድ እኮ ነው። የለም። ህዳር ሚካኤል ምን የሆነበት ቀን ነው ብዬ ስለው ቅዱስ ሚካኤል በዚህን ቀን ያረፈበት ቀን ነው ብሎኛል አንዱ። የሞተበት ቀን ማለት ነው። ህዳር 21 ቅዱስ ሚካኤል የሞተበት ቀን ነው እና ያለኝ ትልቅዬ መስቀል ያሰረ ሰው። ታዲያ ለምንድነው ቲክቶክ ላይ ሄዳችሁ መልሱ ብለው ያሉት? ማን መልሱ፣ መልስ አትመልሱ፣ አትከራከሩ ያሉት? ጴንጤ ፊት ሄዳችሁ ወገኖቼ፣ እነሱ ያው እንደምታውቁት ለሁለት ቃላት አሉ የሚጠቀሙት። አሁን በስድብ መልክ ነው፣ ድሮም እንደዛው ነው። የጦጣን ልጅ በዛፍ የመናፍቃንን ልጅ በመጽሐፍ የሚችለው የለም አሉ። ማለት ጴንጤ ፊት ቀርበህ በመጽሐፍ ቅዱስ እውቀት እንደማትችላቸው እራሳቸው መምህራኑ ተናግረዋል። እኔ በኦርቶዶክስ ሳለሁ ነው ይሄንን ብሂል የማውቀው። የጦጣን ልጅ በዛፍ የመናፍቃንን ልጅ በመጽሐፍ ብለዋል። አሁን ደግሞ ጥያቄ ስጠይቅ የት ነው የዋልከው ይሉሃል። የት ነው የዋልከው? ከነዛ እንትኖች ጋር ዋልክ እንዴ ይላሉ። አዎ። Okay። ታዲያ እነሱ ይኸው አባታችን እነሱ ያው በየመንገድ በየወፍጮ ቤቱ፣ በየሰርግ ቤቱ፣ በየለቅሶ ቤቱ፣ በየካፌው፣ በየባስ በየሄድንበት ቦታ ነው ኢየሱስ ያድናል ብለው የሚሉ ደግሞ ይጠይቁናል ስለኛ ሃይማኖት እና መልስ ይመልሱልን ተብሎ ሲባል መልስ ከመስጠት ይልቅ ለሆዳም አጉርሶ ለመናፍቃን ጠቅሶ አይቻልም ይለዋል። አምጣ እንጂ አምጣ፣ ምድረ ባለ ቀሚሳም ሁሉ ማለት ነው። አምጣ እንጂ የምን ግጥም እየገጠሙ ለሆዳም አጉርሶ ለመናፍቃን ጠቅሶ አይቻልም። ለምንድን ነው የማትጠቅሱት? አምጡ፣ ማርያም ታማልዳች ብላችሁ ስትሉ አምጣ ይልሃል። እንደኔ አይነቱ ጴንጤ ማለት ነው። ከዛ አይን ፍጥጥ ጥርስ ግጥጥ። አትግቡ ቲክቶክ። ለዚህ ነው አየህ የሸሹት። ለዚህ ነው አሁን ስገባ live ስገባ ፊት ለፊት ላይ የሚታየው 1000 ሰው ከሆነ ከበስተኋላ 15,000 ሰው ቁጭ ብሎ ያያል። Behind by እንደ ኒቆዲሞስ ተደብቀው ወንድሞች እናቶች፣ አንድ ቀን ቁጭ ብዬ እንደዚህ እያገለገልኩ እያለሁ መርጌታ አንተ ከዝማሬ ከመጽሐፈ ዚቅ ላይ እኔ እናንተ እየተነጋገርን በነበረበት ሰዓት ላይ ከበስተኋላ 18,000 ሰው behind by ቁጭ ብሎ ያያል። ከፊት ለፊት 1300 ነው ምናምን ሰው ማለት ነው። ለምን እንዳትገቡ ተብለዋል። እንዳትገቡ እዛ ቤት፣ እንዳትገቡ እዛ ቤት ተብለዋል። Behind by ማለት ማየት ማለት አሁን ይሄን መርሃ ግብር እኔ ማየት ብፈልግ፣ ቆይ ይሄን መርሃ ግብር አሁን ማየት ብፈልግ የእህት okay፣ ይሄን መርሃ ግብር ማየት ብፈልግ አሁን እኚህን ሰውዬ behind by እንደዚህ ማየት እችላለሁ። አሁን በሌላ account እያየኋቸው ነው።
ልግባ ብዬ ብልሳቸው ጋር click ሳደርገው እንደዚህ ገባለሁ። Comment ኡን ላይ ያለሁ behind by ግን ማን message የሚልክልኝ በዚህ ሰዓት? አሁን ገብቼ ነው። Behind by ግን እንደዚህ ማለት ነው። አሁን እሳቸው የሚናገሩት መስማት እችላለሁ።
ጉሮሮ ያበጠ የእናቱን ጡት መጥባት ያልቻለ በሽተኛ ልጅ ተሸክማ መጣች።
አልገባሁም። ከውጭ ሆኖ የምሰማው behind by አለ። Scroll ሳደርግ አሁን ሌላም ሰው ላገኝ እችላለሁ። Scroll ሳደርግ live ላይ ያለ ሰው ካለ ማለት ነው። Okay፣ አሁን እህትየው እዚህ ያለችው አሁን ያለንበት behind by ነው። አሁን እዚህ ጋር ሆኜ የማየው ልግባ ብዬ ካልኩ እዚህ ጋር እንደዚህ ገባለሁ። Look, behind by 18,000 ሰው ለምንድን ነው እንዳትገቡ ብለው አወገዟቸው። ስለዚህ ሰው ተደብቆ እንደ ኒቆዲሞስ በሌሊት እንደሚያይ ከበስተጀርባ ሆኖ ይሰማልሃል። Live ስገባ ፊት ለፊት ላይ ያለ 500 ወይ 600 ወይ 800 ሰው ወይ 1000 ሰው ከሆነ behind by ግን 12,000፣ 15,000፣ በትንሹ የማየው 7000 ሰው ከበስተኋላ ተደብቆ ያያል። አንዳንዴ ከበስተኋላ behind by ተደበቃችሁ ሰላም ብያለሁ ብዬ ስል እንዳለ 3000 4000 ይቀርና ሌሎቹ ይወጣሉ። ተመልሰው ደግሞ ይመጣሉ። ቲክቶክ ማን እንደሚያይ ባናቅም ምን ያህል ሰው ግን እያየ እንዳለ behind by means front ላይ መጥተው የሚያዩት ቁጥራቸው ምን ያህል እንደሆነ ይታወቃል። እና ከዚህ የተነሳ ነው ያባረሯቸው ለማለት ፈልጌ ነው ወገኖቼ።
ኤርሚ።
አቤት።
አንዴ ስራ ላይ ስላለው ነው። ያችን የአባ ገብረ ኪዳንን ቪዲዮ አንዴ ክፈታት። መጀመሪያዋ ላይ miss ያረካት።
አሁን እሺ። አሁን ይህንን አሁን የእህትየውን live አሁን እያወራሁ ነው ያለው live እዚህ 490 ሰው ነው አይደል? Behind by 1825 ሰው ያያል ተደብቆል ማለት ነው። ሌሊት አልጋው ላይ ሁሉ እንቅልፉ የጠፋበት ሁሉ ተደብቆ ያይልሃል። ይኸውልህ behind by 1825 ሰው በዚህ ሰዓት ከበስተኋላ ተደብቆ ያየናል። ከዚህ ጋር ራስ 485 አለ። ወደ 2200 ነው፣ ወደ 2300 ሰው ያያል። አሁን እዚህ ለምን አወገዟቸው? አትግቡ እነሱ ጋር ነው። እሺ ዳግሻዬ የትኛውን ያልከኝ? አባ ገብረ ኪዳን።
አንድ የአባ ገብረ ኪዳን ቪዲዮ ሲጀምር በጣም የሚገርም ነገር ነው የተናገሩት። እስከዛሬ አላስተዋልኩትም ነበር። አንድ ደቂቃ አስጀምረውማ።
ይሄን ነው።
አዎ።
እሺ።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
ኤርሚ።
ለምን? እሺ ቀጥል።
ቆይ ስማ ስማ፣ ከድርሳነ ማርያም እና ከምንድን ነው ከታምረ ማርያም ነው ያሉት አይደል?
አዎ፣ ከድርሳነ ጽዮንና ከታምረ ማርያም ያ አጠቃላይ
ጥያቄ እያወጡ ክርስቶስን ሊያስረሱን ነው። ከዛም ጥያቄ አወጣህ ማለት ምንድን ነው ማለት ነው? ክርስቶስን ያስረሱሃል ማለት ነው። ምክንያቱም እዛ ውስጥ ያለው ሀሳብ ክርስቶስን የሚያስረሳ ሀሳብ ነው።
Oh my God.
አየር እዛ ውስጥ ያለው ሀሳብ የክርስቶስ ሀሳብ ቢሆን፣ የወንጌል ሀሳብ ቢሆን ኖሮ ክርስቶስን አያስረሳም። ጥያቄው ምን ችግር አለ? ትመልሳለህ። ውስጡ ያለው ግን ገብቷቸዋል። እሳቸው ድግምት እንደሆነ፣ የሰይጣንን script እንደሆነ ገብቷቸዋል። ስለዚህ የአጋንንት script ስለሆነ ክርስቶስን ነው የሚያስረሳ ስትሰማው። እሱን ስታነብ፣ ከድርሳነ ማርያም አውጥተህ ስታነብ ክርስቶስን ያስረሳሃል እያሉ ነው። ይኸው ቃል በቃል ድገሙ። ኤርሚዬ ጨርሻለሁ። Thank you።
አቤት ዳጊ፣ እንዴት እኮ እንደምታይ በጌታ።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
Okay፣ እቺ አንዳንድ ስራ እየሰጡ ብሎ የሚለው እዚህ የምናነሳውን ወንድሞች እናቶች፣ ከዚህ በፊትም ተናግሬያለሁ፣ አትጠራጠሩ። እዚህ live ላይ የምናነሳው እንደነ ሜላ አይነቶች ስቱዲዮ ውስጥ የሚያነሷቸው ጥያቄዎች፣ የሚያቀርቧቸው፣ በመጽሐፍ የሚጽፉ እንደነ መርጌታ አይነት፣ እንደነ ቴዲ፣ ሌሎችም ወንድሞች ማለት ነው። በተሐድሶ ውስጥ የሚደክሙ፣ በወንጌላውያን አማኞች ውስጥ ሆነው የሚደክሙ፣ እዚህ የሚነሱትን በሙሉ በጥያቄ መልክ ህዝቡ ይዞ እያንዳንዱ አውደ ምሕረት ላይ የተቀመጡ ትልልቅ ጉባኤዎች እየተደረጉ ጥያቄና መልስ ለነ ዶክተር ማነው ዲያቆን ያረጋል አበጋዝ፣ ለእኚህኛው ለነ አባ ገብረ ኪዳን፣ ለነ ሊቀ ሊቃውንት እዝራ ሁሉ እንኳን ጭምር ቀርቦላቸዋል። አሁን በበዓላት በመስቀል ጉዳይ ጥያቄ ቀርቦላቸው ምን ብለው እንደመለሱ የጎንደሩ ሊቀ ሊቃውንት እዝራ ማለት ነው። እነ ዲያቆን ሄኖክ ኃይሌ በሙሉ የምትላቸው መምህራን በሙሉ ህዝቡ እዚህ የምናነሳውን ነገር በሙሉ ይዘው ሄደው ጥያቄ እየጠየቁ ነው። ከዚህ የተነሳ ነው ከዛ እየሰማችሁ እየመጣችሁ ስራ ስራ ስራ
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
አዎ፣ ስራ ሆነንባቸዋል። ጥያቄ እየሰጠናቸው ነው። ህዝቡ ደግሞ በጣም ብልጥ ነው። ይሰማና ይዞ ሄዶ አባቴ እንዴት ነው ችኛዋ እያለ ነው። ስለዚህ አሁን ምን አሉ? አትግቡ፣ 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 ባካችሁ እዛ ቤት አትግቡ። ልመና የምን አትግቡ ነው? መልሱ እንጂ።
ለተዋህዶ እንከራከራለን የምትሉ ሰዎች በድንግል ማርያም ይዣችኋለሁ፣ አቁሙ።
ለምንድን ነው አቁሙ ያሉት? ጥያቄ ይዘውባቸው እየሄዱ አስቸገሯቸው፣ ስራ አበዙባቸው። እኔ ደግሞ ለምእመኑ የምነግረው እነሱ የማን ጎፈሬ ያበጠራሉ ቁጭ ብለው ከላይ ደሞዝ እየበሉ እ ይህንን ይመልሱ። ሂዱና ጠይቋቸው። እኛ እዚህ እናቀርባለን። Behind ባይም ሆነ ተደብቀ ስማ ገጽ ከምዕራፍ ግዕዝ ከአማርኛ ጠቅሰን ከመጽሐፍ ቅዱስ ጋር እንዴት እንደሚጣረስ፣ ነገረ ድነትን በምን አይነት መንገድ እንደሚያስተምሩ፣ የሐዋርያቱን ትምህርት አፈር ደቼ እያስጋጡ በእነሱ ትምህርት በእነሱ ተረት መጽሐፍት ማለት ነው። እኛ ደግሞ በሐዋርያቱ ትምህርት የእናንተን ተረቶች አፈር ደቼ ስናስግጥላችሁ ሂዱና ጠይቋቸው። በቃ ስራ ሊሆኑብን አይገባም አሉ። ስራ ሆነውባቸዋል። አሁን አትግቡ እዛ ብሎ ያሉት ጥያቄ ይዘው እንዳይሄዱ ማለት ነው። እዚህ ከመጡና ከተከራከሩ መልስ ያጡበታል ህዝቡ። ከዛስ ያንን ጥያቄ ይዘው ሄደው ንስሐ አባቱ ጋር መምህራኑ ጋር ይጠይቋቸዋል። ከዛስ መልስ ስለሚያጡ ጉድ ስለሚፈላ አትግቡ ቲክቶክ ላይ። እንዲህ ነው የደረሱን ማለት ነው። Thank you ወንድሞች ይቀጥሉ። ይህንን አርዕስት በተመለከተ የሚያወሩም ሰዎች ካሉ ያወራሉ። የኦርቶዶክስ ክህነት መጽሐፍ ቅዱሳዊ ነውን? መርጌትነታችሁ፣ ድቁናችሁ፣ ቅስናችሁ፣ ጵጵስናችሁ መጽሐፍ ቅዱሳዊ ነው? ኑ ጥቀሱና ከብሉይ ከአዲስ ኪዳን ንገሩን። ከፈለጋችሁ በውይይት፣ ካልፈለገ ከኔ ጋራ በ debate። ግን የማወራው አሁን እኔ ቄስ ወይ ዲያቆን ወይ መነኩሴ ወይ መርጌታ ወይ መምህር ከሆነ ሰው ጋር ነው የማወራው። ስልጣነ ክህነት ካለው ጋር ነው ማውራት የምፈልገው። በተለይ ደግሞ ቄስ ቢሆን ይመረጣል። እችን ቪዲዮ አይታችኋታል። ከራዲዮን ወፍ ክንፍህ መትቼዋለሁ። ከራዲዮን የምትባል ወፍ አለች አይደል? መርጌታ አንድምታው ላይ ታስታውሳታለህ? ከራዲዮን ወይ ወፍ ዘር ናት። እዩልኝ።
እመቤታችን ተገልጣ 5 ቀን ሙሉ ቅድም እንደነገርኳችሁ ሐምሰ ዕለታተ እየተገለጠች፣ እንዲያውም ይላል በታምረ ማርያም ላይ ከታች ያሉ ምዕመናን መሐረባቸውን ነጠላቸውን እየወረወሩላት እየተቀበለች ትባርክና ትሰጣቸው ነበር ይላል። ወይወድዩ መንድላቲሆሙ፣ ይሄ ጨርቁን እየወረወሩ ጻድቃንን፣ ሰማዕታትን፣ መላእክትን አስከትላ መጥታ። ምዕመናን ዛሬ ብዙ እንባ
ከየት ነው የጠቀሰው? ልብ በሉ። ከታምረ ማርያም። ማንን ስትሰብክ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ መጋቢ ሐዲስ የሚናገረው ስሙት። ማንን ስትሰብክ?
ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስለ ድንግል ማርያም የምትሰብከው እንግዲህ ዛሬ
ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለ ድንግል ማርያም የምትሰብከው መጽሐፍ ቅዱስን ጠቅሳ ሳይሆን ተረታ ተረት መጽሐፍትን ጠቅሳ ነው። ታምረ ማርያምን ጠቅሳ ነው። ታምር 18 ላይ ነው ይሄ ቃል ያለው፣ የደብረ ምጥማቁ ማለት ነው። መሐረቤን ያያችሁ ልጆች እባካችሁ ብሎ የሚለው ማለት ነው። መሐረብ ይዛ እርግብ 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 እያደረገች እመቤታችን ተገልጣ በዛ በደብረ ምጥማቅ ጣሪያው ላይ ወጣች ይለዋል። የቤተክርስቲያኒቱ ጣሪያ ላይ ወጣችና እንዲህ እርግብ እርግብ ስታደርገው አንዲት ባሪያ ነበረች። ያቺ ባሪያ መሐረቧን ወደ ላይ ስትወረውር እመቤታችን ቅልብ አደረገችና እመቤታችን ደግሞ ከላይ ሆና ደግሞ ይላል እርግብ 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 አደረገችውና ወደታች ስትለቀው ያቺ ባሪያ ሄዳ ብዙ ሰዎች ነበሩ፣ እስላሞቹም ክርስቲያኖችም ነበሩ። አፈፍ አድርጋ ያዘችው። ከዛ መሐረቡን አምጪ አታምጪ ድብድብ፣ አናቷን በጅንፎ መቷት አንጎሏ እስኪፈስ ድረስ። ማርያም እዛ ደብረ ምጥማቅ በተባለው ላይ ተገልጣ ታደባድብ ነበር። Wrestling፣ ነፃ ትግል ማለት ነው። ሴት የለ ወንድ የለ ይደባደብልሃል። ከየት ነው ይሄን ታሪክ ያመጣው? ታምረ ማርያም ታምር 18 ላይ። አሁን ታዲያ ኤርሚያስ ታምረ ማርያምን እዚህ ኑና ተጠይቁ ተብለ ሲባል ትምህርታችን የሚቀዳው ከሱ አይደለም ይላሉ። አውደ ምሕረት ላይ እችን ትንሽ ተናግሬ ለሊቀ ጳጳሱ ልልቀቅ ይላል። ይኸው በሙሉ እዚህ የተከለከሉት በሙሉ አገልጋዮች ናቸው። ሊቀ ጳጳሱ እዚህ ያሉ። አውደ ምሕረት ላይ ቆመው የሚጠቅሱትን መጽሐፍ እዚህ እኛ ፊት ኑና ተጠየቁ ብለው ሲሉ ወገቤን ይላሉ። እንደ ምጥ እንደያዛት ሴት ማለት ነው።
እዚህ ዘመን ላይ ነው የደረሱ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ማርያምን ስትሰብክ ከመጽሐፍ ቅዱስ ጠቅሳ ሳይሆን ከታምረ ማርያም ጠቅሳ ነው። መከራከሪያ አይደሉም፣ ለትምህርት አይጠቅሙም፣ ለበረከት ነው እንጂ መማሪያችን ትምህርታችን አይደለም ይላሉ። የጠቀሱት ግን ስለ ማርያም ለመስበክ ታምረ ማርያም ነው እንጂ መጽሐፍ ቅዱስን አይደለም። እንዲህ አይነት ጉዶች ማለት ነው።
መሐመድ ግመል
እሱ 19 መርጌታ፣ እሱ 19ኛው ምዕራፍ ነው እሱ የመሐመድ።
ነው አይደለ? ብልቱ በገመድ ተይዞ ግመል እየጎተተችው የሚመጣ አይደል?
ኧረ መርጌታ ጾም ነው።
እንዲሁም ምን እና በሁለት ጭኖች መካከል ያለ ምሰሶ የሚያክል ልበል እንዴ ኤርሚ? እንደ ምሰሶ የቆመ።
19ኛው ታምር እንዳታነበው መርጌታ፣ በእውነት ይቅር ይቅር።
እንደ ሰበ በጣም አዎ፣ ሙስሊም ወንድሞቻችን ቅር እንዳይላቸው፣ ምክንያቱ መሐመድ እዛ ላይ አላነበውም፣ እንደ ቆራ ጠቅሮ እንደ ሰይጣን እንትን ብሎ ስለሆነ ሚስቱ ግመል ነበረች ነው የሚለው። እንግዲህ እሱ ታሪክ ላይ እንትን ይበሉ። ሚስቱ በሆነችው ግመል እየተጎተተ ይመጣ ነበር ስለሚል አላነበውም፣ አልናገርም፣ ልለፈው።
Already እኮ ግማሹን ተናገርከው መርጌታ፣ ምን ቀረ?
እኒህ እንትና ማናቸው መጋቢ ሐዲስ ስለ ኢየሱስ ሲሆን ምን አሉ? እየተሸማቀቅን ነው የምንሰብከው አሉ። እየሰጋን እየሰጋን ነው የሚለው። እስኪ
አዎ፣ እየሰጋን ነው።
እየሰጋን ነው።
አዎ።
እስኪ
ሰጋን ነው የምናስተምራቸው።
ያው እየሰጋን ነው የምናስተምራችኋል። ስለ ኢየሱስ ሲሆን ያው እግዚአብሔር በሚያውቀው እየሰጋን ነው። አሁን እኮ እውነቱን እኮ በሕዝብ ፊት ላለ እንትን ላለ ማለት እንጂ እንዲህ 100% አያውቁትም ማለት አይደለም። እንዲህም ይላሉ ሲፈልጉ።
ለተማሪዎቻችን የምንነግረው እና አሁን እናንተ አደባባይ ወጥተን ለእናንተ እየነገርናቸው ያለ ነው። መጽሐፍ ቅዱስ ሐዲስ ኪዳን፣ እንደው ሐዲስ ኪዳን ልበል፣ ከስሞች ሁሉ የበለጠ ምን ሰጠው ይላል? ስም ሰጠው ይላል። የገብርኤል ስም፣ የሚካኤል ስም፣ የድንግል ማርያም ስም፣ የጊዮርጊስ ስም አንድ ላይ ቢጨፈለቅ ይህን ስም አይተካም። ይህ ስም ዘላለማዊ ስም ነው።
ይበቃል። ተረት ተረት ነው። ይህም በራሱ ህይወት አልባ ነው። ህይወት የሌለው ከሆነ ምንድን ነው ማለት ነው? ህይወት ያደረጉት አይደለም። ዝም ብሎ ወሬ ነው። ተረት ተረት ነው። ይህም በራሱ ቃሉ እውነት ነው፣ እውነት ነው። ግን ይህንኑ ብለው ነገ ደግሞ እመቤታችን እንዲሁ አይኔን እንኳ እንዲሁ አይን ስውር ምን ማየት ትፈልጋለህ ብባል ያሉ እንዲህ አይነት ሰዎች ናቸው። እኒህ ሰው ናቸው። ነገረ ድነትን ሲሰብኩ በእርግጥ አይታችሁት ይሆናል። ነገረ ስብከት እንጨቱም ሰይጣንም ምን ያልጠቀሱት ነገር አለ? ነገረ ድነትን ምክንያት በማለት ይሁዳ ሁሉም ምን አላቸው አሉ ምክንያት በነገረ ድነታችን ላይ አስተዋጽኦ እንዳላቸው። ማርያም እንዲያውም ሁለተኛ ናት የጠቀሷት፣ እንጨቱ ዋናው፣ ቀጥሎ ማርያም ደግሞ ለነገረ ድነት ምክንያተ ድሂን፣ እንጨቱ ምክንያተ ድሂን፣ ማርያም ምክንያተ ድሂን፣ ሰይጣን ምክንያተ ድሂን፣ ሰይጣን ባይኖር ኖሮ አሉ አይሁዶች ምክንያተ ድሂን፣ ይሁዳ ምክንያተ ድሂን፣ ይሁዳ ባይሸጠው ኖሮ እንድን ነበር ወይ አሉ። አንድንም። ማርያም ባትኖር ኖሮ እንድን ነበር ነው? አንድንም። ሰይጣን ባይኖር ኖሮ እንድን ነበር? አንድንም። እንዲህ እያሉ የመጨረሻ ኮተታቸው ሁሉ ያራገፉ ሰው ናቸው። ግን ደግሞ እንዲህ ደግሞ አልፎ አልፎ አንዳንድ ጊዜ በኦርቶዶክስ ዘይቤ ምን አለ፣ ፊቱን ጸፍቶ አፉን ከፍቶ አናገረው እንደሚባል አልፎ አልፎ ግን ደግሞ ሳይዋሹ ምን ያሏታለች መግቢያው ላይ መቼም እየሰጋን ነው የምናገለግለው አሉ። ማን ሲሆን? ኢየሱስ ሲሆን። ስለ ማርያም ሲሆንስ ደረታቸውን ነፍተው፣ ምክንያቱም በማርያም ላይ የቆመች ቤተ ክርስቲያን ስለሆነች።
ስለሆነ ነገረ ማርያም ዋናው ማዕከሉ ነገረ ማርያም ስለሆነ የቤተ ክርስቲያኖች ነገረ ማርያም። ለምንድን ነው እናንተ ግን ወንጌል የማትሰብኩ ይላሉ አንዳንድ ሰዎች። ኦርቶዶክሳውያን ወደ ጌታ እንዲመጡ ካስፈለገ የተደገፉባቸውን ሁሉ ማፍረስና ማጋለጥ ይገባል። ካልሆነ ግን ልክ የህንድ እንደሚባለው ህንድ ላይ ብዙ ጣዖታት ያሉባቸው ናቸውና ጌታን ተቀበል ሲባል ጌታን ተቀበለ ከተባለ ምንድነው ባሉት ላይ እንደገና ወይ 10ኛ ይሆናል ወይ አምስት ጣዖታት ካሉ ስድስተኛ እንደማድረግ፣ እንዲህ ስድስተኛ እንደማድረግ እንዲህ ነው የሚሆነው። ስለዚህ ወንጌል ህዝቡ የተደገፈበት ልክ የብሉይ ኪዳን ክህነት ሲለወጥ አለ ህጉ ደግሞ ሊለወጥ ግድ ነበር። ልክ እነዚህ ገድላት ሲፈርሱ ከዛስ ወንጌል ይከተላል። የሚደገፉበት ነገር መጀመሪያ የተደገፉበት ነገር መፍረስ ስላለበት በስዕል ተደግፈዋል፣ በገድላት ተደግፈዋል። ክህነታቸው መጽሐፍ ቅዱስ ነው። ወደዛ ለማምጣት ነው የምንታገለው። ወንጌልማ ገብቶናል። ወንጌል ስለገባን፣ ስለዚህ ህዝቡ ጋር ያለው ይሄ ኮተት ግን መራገፍ አለበት። አንድ ቤት ስትገቡ እኮ መጀመሪያ መጠረግ አለበት። ከነ ሸረሪቱ፣ ከነ ትኋኑ፣ ከነ ቁንጫው ምናምን አይደለም። ይሄ በሙሉ ተጠራርጎ ነው እንትን ማለት። ስለዚህ በህዝባችን ላይ ያለው ድሪቶ እንዲራገፍ ነው የምንታገለው እንጂ ወንጌልማ ወንጌል ነው። የዳንበት ወንጌል ነው። ያረፍንበት ወንጌል ነው። እሱን ይዘን ነው፣ እሱን መሳሪያ አድርገን ነው የምንታገለው። የሰማነውን በእዝነ ልቦናችን ያሳድርብን። ላልሰሙ ሰዎች ደግሞ ማስተዋልና ጥበብ ይሰጣቸው።